ይህ ነጻ ተረክ የዩቲዩብ ቻናል ነው። የተመረጡ መጻሕፍት በመሳጭ ትረካ ይቀርባሉ።
እስቲ ሙዚቃና ሌሎች አጫጭር ታሪኮች ከተሰኘው ከሌሊሳ ግርማ መጽሐፍ ላይ እስቲ ሙዚቃ። የፍቅርን ዋና ትርጉም ለመረዳት ይመስለኛል አንዳንድ ጊዜ የምጽፈው። ፍቅርን ለመረዳት ብጽፍም ተረድቼው አላውቅም። የማውቀው ነገር ግን አለ። ፍቅርን ባላውቅም የማውቀው ነገር አለ። ይኸውም የፍቅር ተቃራኒ ፍርሃት መሆኑን ነው። የጨዋታው ሕግ ይሄ ብቻ ነው። ባለፈው ወር አንድ ፒያኖ የሚጫወት ሰውዬ ትርኢት ባሳየበት ምሽት ላይ ተገኝቼ ነበር። ሰውየው መጫወት ሲጀምር ገና ነው ፍርሃት እንደሌለበት የገባኝ። ሰውየው ሳይሆን ፒያኖውን የሚጫወተው ፒያኖ ነው ለሰውየው እየተጫወተለት ያለው። ሰውየው ፒያኖውን ከሚወደው በላይ ፒያኖውም ሰውየውን ያፈቅረዋል። ፒያኖውም ሰውየውን ያፈቀረበት ምክንያት ግልጽ ነው። ሰውየው አንዳች ፍርሃት የለበትም። እርግጠኛ ነው ፒያኖውን መጫወት ስለመቻሉ አንዳችም ጥርጣሬ አድሮበት እንደማያውቅ ያስታውቃል። ፒያኖ ደግሞ በተፈጥሮ የሴት ባህሪ ያለው መሳሪያ ነውና እርግጠኛ የሆነ ሰው ያለ ፍርሃት ሊነካካት ከቀረበ ነፃ ሆና መጫወቱ አይቀርም። ፍርሃት ካሸተተች ግን ሴቷም ሆነች ፒያኖ ፍቅሯን ትከለክላለች። እንዲነካኳት አትፈቅድም። ቢነካኳትም የምታወጣው ድምፅ የእምቢታ ነው። ጥሩ ሙዚቃ ከፍቅር እንጂ ከእምቢታ ውስጥ አይወጣም። እናም ባለፈው ወር ሰውየው ገና መቀመጫውን ስቦ ፒያኖዋ ስር እንደተቀመጠ እጁ ሳያርፍባት በፊት መሳሪያዋ ጥዑመ ዜማውን ለቀቀችው። የፒያኖ ቁልፎች እየተጎረጎረ አልነበረ ሙዚቃው የሚያፈልቀው። በመጎርገርማ መኪናም የሞተርን ድምፅ ከተኛበት ተቀስቅሶ ያወጣል። ሰውየው የፒያኖዎቹን ቁልፎች ላይ የተቀመጠለትን ሙዚቃ በሁለት እጆቹ ማፈስ ነው የጀመረው። በሁለት መዳፎቹ ከጥግ እስከ ጥግ እየተመላለሰ ፒያኖዋ የምትሰጠውን የፍቅር ሙዚቃ አስመስሎ አፈሰሰ። ጉያዋን፣ ደረቷን፣ ዳሌዋን እያሸ ዜማዋን አስጨረሳት። በመጨረሻ በአንድ እጁ ጭኗ ውስጥ ገብቶ ሲቀርና ፒያኖዋም ተንሰቅስቃ ዜማዋን ስትጨርስ አዳራሹ በጭብጨባ መሃል ለመሃል ተገመሰ። ፒያኖዋን መጫወት ያላሳፈረው ሰውዬ በጭብጨባው ተደናበረ፣ ደነገጠ። ከመደንገጡ የተነሳ ከወገቡ ሁለት ሶስት ጊዜ ታጠፈ። ጭብጨባው ነጎድጓድ ሲሆንበት በሩጫ ከመጋረጃው ጀርባ ገብቶ ተደበቀ። ፒያኖውን ቢደፍርም የጭብጨባውን ነጎድጓድና ሕዝብ ግን ይፈራል። ለካ ሁሉም የሚፈራው ነገር አለው። ሕዝብ ፒያኖውን መንካት ቢፈራም ሰውየው ግን ለመንካት ይደፍራል። ሰውየው ደግሞ በተገላቢጦሽ ልበ ሙሉነቱ ፒያኖ ላይ እንጂ ለሕዝባዊ ፍቅር ቦቅቧቃ ነው። የፍቅርን ትርጉም አላውቅም። የማውቀው ፍቅርን ከፍርሃት ጋር ዝንተ ዓለም ጠላት መሆኑ ብቻ ነው። ኤስ ትዝ ይለዋል። ምናልባት የ10 ዓመት ልጅ ቢሆን ነው። አባቱ ከነ ቮልስዋገኑ ድልድይ ውስጥ የገባ ጊዜ ሆስፒታል ከእናቱ ጋር ይመላለስ ነበር። ሆስፒታሉ ሳይሆን የሆስፒታሉ ሽታ ካደገም በኋላ ስሜቱን ሲጎዳ ወይንም ተስፋው በየትኛውም ኪስ ውስጥ አስቀምጦበት እንደነበር ፈልጎ ባጣው ጊዜ ሁሉ የዚያን ሆስፒታል ሽታ ይመጣበታል። ከሆስፒታሉ ሽታ ቀጥሎ ደግሞ በላስቲክ አባቱ አናት ላይ ይንጠለጠል የነበረው እርጎ መሳዩ ደም አይኑ ላይ ይደቀንበታል። እናቱ እንደዚያ መሳቅ እንደምትችል አያውቅም ነበር። የሆስፒታሉ ሽታ፣ እርጎ መሳዩ ደምና የእናቱ ሳቅ ከመንፈስ ዝቅታ ጋር እንደ ሰንሰለት ተቀጣጥለው የሚመጡበት ነገሮች ናቸው። የአይን ትዝታ በደም፣ የጆሮ ትዝታ በሳቅ፣ የአፍንጫ ትዝታ በሆስፒታሉ ሽታ ይመስለዋል እንጂ መሳሳቱን አያውቅም። የትዝታ ጥፍሮች ከአስርተ ዓመታት በላይ ወደ ኋላ ሄደው ሲዋጥጡ ጊዜና ቦታን ያዛንፋሉ። ይመስለዋል እንጂ የእናቱ ሳቅ የተሰማው በሆስፒታሉ ሽታና በተንጠለጠለው እርጓማ ደም መሃል ሳይሆን በክፍለ ሀገር አውቶቡስ እየተጓዙ በነበረበት ወቅት ነው። ያኔ እድሜውም 10 ሳይሆን 8 ቢሆን ነው። በክፍለ ሀገር አውቶቡስ የእናቱን ዘመዶች ለመጠየቅ በሄዱበት የክረምት ወቅት አባቱ ገና ድልድይ ጥሶ ለመግባት 2 ዓመት ገደማ ይቀረው ነበር። በ8 ዓመቱ ላይ የገጠመው ድንጋጤና በ10 ዓመቱ የተጋፈጠውን መከራ ያስተሳሰረው በራሱ ስሜት አማካኝነት እንጂ በጊዜ ቅደም ተከተሉ መሰረት አይደለም። እንዳይደለ ግን እኛ እንጂ እርሱ አያውቅም። በክፍለ ሀገር አውቶቡስ ወደ አርባ ምንጭ እየሄዱ ነው። እናቱ እናት እንጂ ልጃገረድ መስለው አታውቅም ነበር። እየተጓዙ ብዙ ጥያቄ ይጠይቃታል። የተቻላትን ያህል ትመልስለታለች። ጥያቄው አሁን ለሱ ትዝ ባይለውም እኛ ግን እናስታውሰዋለን። በኦሮመኛ ቋንቋ ዘፈን ተከፍቷል።
ሾፌሩ ከመንገዱ ጋር እየተወዛወዘ ትሪ የሚያክለው መሪ ወደ ግራ ወደ ቀኝ ይለዋል። ኢንፌዱ ምን ማለት ነው አላት እናቱ። አልፈልግም ማለት ነው። ባለመፈለግ ውስጥ ብዙ ዓመታት የተንገላታ መልክ አላት። ኢንተሃቱስ አይሆንም። ኢሰብአዊ ማለትስ ለሰዎችም አይሆን ማለት ነው። ኢ ካለበት አፍራሽ አረፍተ ነገር ነው ብሎኛል አባባ። አባባ ምን ያውቃል ስለ አማርኛ? ኢትዮጵያ ማለትስ?
አንተ ደግሞ አጉል አትፈላሰፍ።
ይህንን በመሳሰሉ ጥያቄና መልስ የመንገዱን አሰልቺነት ሲገዘግዙ ድንገት አውታንቲው ዱካ መሳይ በርጩማ ስቦ እናቱ መቀመጫ ጎን ተቀመጠ። አውታንቲው እንደተቀመጠ በድፍረት አንድ እጁን እናቱ ጭን ላይ አስቀምጦ በማይሰማ ድምፅ ወደ ጆሮዋ ተጠግቶ አንሾካሾከ። ይህኔ ነው እናቱ ከዚህ በፊት አሰምተው የማታውቀው ሳቅ የለቀቀችው። ስቃ ሳትጨርስ አሁንም ወደ ጆሮዋ ተጠግቶ አንሾካሾከ። ባላለቀ ሳቋ ላይ አዲስ ሳቅ ቀጠለችበት። እየሳቀች በዱካ የተቀመጠው ሰውዬ እጇን በመዳፉ ላይ ደርቦ በሌላ መዳፉ እየመታ ሙች ይምልላታል። በተማለና በተሳቀ ቁጥር እናቱ እድሜ የቀነሰች ልጃገረድ እየመሰለችው መጣች። ሻሿ ውስጥ አብሮ የታሰረው ጆሮዋ ከነ ጆሮ ጌጡ ብቅ አለ። ኤስ የ8 ዓመት ልጅ ቢሆንም ሲደነግጥ ትዝ ይለዋል። ምናልባት ልጅነት የዋህነት ስለሆነ ሊሆን ይችላል የደነገጠው። በአውቶቡስ ውስጥ የነበሩ ተሳፋሪዎች፣ ሌሎች አዋቂዎችም በእናቱ ሳቅ ሳቢያ ከንፈራቸውን በፈገግታ ፈልቀቅ ብሎ ነበር። ምናልባት አዋቂ ሆኖ ቢሆን እናቱ አባቱን ብቻ ማሳቅ ወይም መንካት መብት አለው ብሎ ባላሰበ ነበር። ግን ያኔ ልቡ ደነገጠበት። ዱካ ላይ የተቀመጠው ሰውዬን ጠላው። ቢጠላው ምንም ማድረግ አልቻለም። አዋቂ ቢሆን ኖሮ ማነህ ታውቃታለህ ማለት በቻለ ነበር። ሰው ለማስወረድ ብቻ ከተቀመጠበት አልፎ አልፎ ከመነሳት በስተቀር የጉዞውን ጊዜ እናቱ ስር በዱካ ተቀምጦ አውታንቲው በማይሰማ ድምፅ ሲያንሾካሾክላት እንደነበር ኤስን አሁንም ትዝ አይለው ይሆናል። ግን እያንዳንዱ ክስተት ቢዘነጋውም ሳቋ ግን እድሜ ልኩን ይከተለዋል። ኢ እናታዊ ብሎ ጉሮሮ ላይ የተጠራቀመውን ሳቅ እየዋጠ በአውቶቡሱ መስኮት ጋራና ሸንተረሩን እንባ በሞሉ አይኑ እያየ ማኩተምተም ለእኛ እንጂ ለእርሱ ተዘንግቶታል። እንደ ፒያኖ ተጫዋቹ ለእናቱ የሳቅ ዜማ ማመንጨት ዋናው ምክንያት የአውታንቲው ድፍረት ነበር። በድፍረቱ ምክንያት እናቱ ተሸነፈችለት። ጥርጣሬ ቢያሳይ ኖሮ ሊያጫውታት ወይም ሊያጫውታት ባልቻለ ነበር። በዚህ ሰውዬ ፍርሃት አልባ ድፍረት ምክንያት ከ2 ዓመታት በኋላ አባቱ አብዝቶ መጠጣት በመጀመሩ ድልድይ ውስጥ ገባ። ድልድይ ውስጥ ከመግባቱ ሆስፒታል ገባ። ሆስፒታል ከመግባቱ የአውታንቲውና የእናቱ ግንኙነት ጠነከረ። ግንኙነታቸው በመጠንከሩ አባቱ ከእናቱ ጋር የነበራቸው በጥርጣሬ ላይ የተመሰረተ ትዳር ተበጠበጠ። በመበጥበጡ ተለያዩ። እርሱም የድሮ ሰፈሩን፣ የድሮ ትምህርት ቤቱን፣ የድሮ ጓደኞቹን አዋሽ ሰፈር ከአባቱ ጋር ጥሎ ወደ አዲስ ሕይወቱ ከእናቱ ጋር ተንቀሳቀሰ። ፒያኖ ተጫዋቹና አውታንቲው አንድ ናቸው። ፒያኖ ተጫዋቹ የሚጫወተው ለአጭር ጊዜ ነው። አውታንቲውም ለአጭር ጊዜ የእናቱን ፍቅር አፈሰ። የእናቲቱን እንጂ የልጁን ፍቅር ግን አላገኘም። በአውቶቡስ ውስጥ ሳሉም አውታንቲው ፒያኖውን ሲጫወት ተሳፋሪው በሙሉ አጨብጭቦለት ነበር። ደፋር፣ የዋህና እውነተኛ ይመስል ነበር። ከአንድ ሰው በስተቀር ሁሉም ወደውታል። ከአንድ ሰው በስተቀር በተጫወተው ሙዚቃ ሁሉም ተደንቋል። የአንድ ሰው ብቻ አውታንቲው በተጫወተው ሙዚቃ ሕይወቱ በዘላቂነት ተበጥብጧል። ያ አንድ ሰው በዚያ ወሳኝ ወቅት አንድ ፍሬ ልጅ ነበረ፣ የ8 ዓመት ልጅ። ስለዚህም ነው የእናቱን ሳቅ ከሆስፒታሉ ሽታ፣ ከአባቱ አናት በላይ ከተሰቀለው እርጎ መሳይ ደም ጋር የሚያስተሳስረው። ተስፋ መቁረጥ ተበጣጥሶ የሚመጣ በሽታ ነው። በእይታና በሳቅ ድምፅ ቅላጼ ፒያኖ ተጫዋቹ የመጨረሻውን ዜማ ፒያኖ ጭን ውስጥ ሰተት ብሎ በመግባት እንዳፈለቀው በአውቶቡሱ መስኮት እየተመለከተ የነበረው የ8 ዓመት ልጅም የመጨረሻውንና የመጀመሪያውን የእንባ ዘለላ ብዥ ካለው አይኑ ላይ የጠረገው። እናቱ ወረቀት ጽፋ በርጩማ ላይ ለተቀመጠው ጎልማሳ ስታቀብለው አይቶ ነው።
ጭን ውስጥ መግባት ማለት ምን ማለት እንደሆነ ዝርዝሩ ባይገባውም ጭኗ ውስጥ እንደሚገባ ግን እርግጠኛ ሆኖ እንደነበረ እሱ ራሱ ትዝ ላይለው ይችላል። ብዙ ዓመታት አልፈዋል ይህ ታሪክ ከተከሰተ። እኔና እናንተ ግን እሱ በተሻለ የተከሰተውን ሁሉ እናስታውሳለን። የፒያኖ ተጫዋቹ፣ የአድማጩና የጨዋታ ሕግ እንዴት እንደሚሰሩ ጠንቅቀን እናውቃለን።
እኔ አይደለሁም ወይ የተበደልኩት ከፍቶኝ ሳድር አልችል ሲለኝ ልቤ ተከታይ ሆኖ ወጥቶ ሲኖር ፍቅርህን ልብህን ገላዬ ዋን አንተም ብሎ ሲቀር አንተን ብሎ ሲቀር ለፍቅር አንተ ዘመናዬ ጣል ጣል አረከው አይከብድህም የኔ ጉዳይ አሄ ምነው ጊዜም የለሆይ።